ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ በድጋሚ እጅግ አድርገን እናመሰግናለን። መልእክተኛው ዓለይሂ ሰላቱ ወሰላም ሲነሱ አብዛኛውን ጊዜ የሚነሱት አብረው ሰሃባዎች እንደሆኑ ይጠቀሳል። ስለ እነሱ ታሪክ መስማት፣ የእነሱን ምክርና ንግግሮች መስማት አብዝተን እንወዳለን። በተመሳሳይ ደግሞ ሴት ሰሓቢያቶች በመልእክተኛው ዓለይሂ ሰላቱ ወሰላም ዙሪያ በርካቶች እንደነበሩ ይጠቀሳል። በዚህም ዙሪያ ደግሞ የተጻፉ መጽሐፎች አሉ። ወንዶች በነቢዩ ዙሪያ ዓለይሂ ሰላቱ ወሰላም፣ እንደዚሁም ሴቶች በነቢዩ ዙሪያ ዓለይሂ ሰላቱ ወሰላም የሚል ኪታቦች ተዘጋጅተዋል። እስኪ ዛሬ ደግሞ እንግዳ እንጋብዝና ሀሳቦች እንስማ። ሴቶች በመልእክተኛው ዓለይሂ ሰላቱ ወሰላም ዙሪያ ምን ነበሩ? እንዴት ነበሩ? እነማን ነበሩ? ተጨባጣቸው ምን ይመስል ነበረ? ቀጣይ እንግዳ ጋብዘንላችኋል። ኡስታዛ ሐስና ሼክ ሙስጠፋ ከባልደረባችን ፈቲያ ተማም ጋር ቆይታ አድርገዋል። ተከታትለን እንመለሳለን። መወዳ መዝናኛችን በድምቀት ይቀጥላል። አብራችሁን ቆዩ።
ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? መወዳ መዝናኛችን ላይ ነው የምትገኙት። ፕሮግራሞቻችንን እየተከታተላችሁ እንዳላችሁ እንግዲህ ተስፋ እናደርጋለን። የእንግዳ ሰዓት ላይ ነው የምንገኘው። በእንግዳ ሰዓታችን የተለያዩ ስብዕናዎችን ወደ እናንተ እየጋበዝን ቆይታዎች እናደርጋለን። ዛሬም እንደተለመደው እንግዳ ጋብዘናል፣ ቆይታ እናደርጋለን። አብራችሁን ቆዩ። ኡስታዛ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነሽ? ሁሉ ሰላም?
አልሐምዱሊላህ፣ ሁሉ ሰላም።
አልሐምዱሊላህ አለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም አስቸግረን ነው ያመጣንሽ፣ ከተለያየ ከተጣበበ ፕሮግራምሽ ላይ አንስተን ያመጣንሽ እና ይቅርታ በዚህ አጋጣሚ በተመልካቾች ፊት። ሰሞኑን ኮምቦልቻ አካባቢ ከራርማችኋል፣ ከእህቶች ጋር ሄዳችሁ እንዴት ነበር ቆይታ? ምን ነበር የሄዳችሁበት ምክንያት?
አልሐምዱሊላህ ቆንጆ ነበር። እንደ አጋጣሚ እዛ ፕሮግራም ሊያዘጋጁ የፈለጉ እህቶች ያንን ፕሮግራም እንድንገኝ ጋብዘውን ለዛ እንሄድ ነው።
የሴቶች ፕሮግራም ነበር።
የሴቶች በሴቶች ፕሮግራም ነበር።
ማሻአላህ ደስ ይላል። እንግዲህ ያለነው መወዳ መዝናኛ ላይ ነው። መዝናኛ ላይ ደግሞ እንዴት እንደዚህ አይነት serious issue ይነሳል የሚል ተመልካች አይጠፋም። ነገር ግን እኛ እንደዚህ ተቀማምጠን እንድንዝናና መሰረት የሆኑ አሻራ የሆኑ መልእክተኛ አሉ። አልሐምዱሊላህ አላህ እሳቸውን ሰጥቶናል አለይሂ ሰላቱ ወሰላም። ሚንበር ቲቪ እንደ ጣቢያ ህያው አሻራ ብሎ ከረቢዕ ዋዜማ ጀምሮ አጋጣሚ ምርኩዝ event ም ላይ ተገናኝተናል፣ እዛም ነበርሽ። ከዛን ጊዜ ጀምሮ እንግዲህ የመልእክተኛውን አለይሂ ሰላቱ ወሰላም ምድር ላይ ስላሳረፉት አሻራ እያወሳን እንገኛለን። መዝናኛ ቢሆንም ቀደም ሲል ለማለት እንደሞከርኩት ለመዝናኛችን እንደዚህ ተቀማምጠን ለመወያየታችን ለመጫወታችንም ምክንያት እርሳቸው ናቸውና እርሳቸውን ለመዘከር ቦታም ጊዜም መወሰን አይኖርበትም። ስለዚህ እርሳቸውን በጥቂቱ እናነሳሳለን ዛሬ። ከዛ በፊት ምርኩዝ እንዴት ነበር? ህያው አሻራ እንዴት አገኘሽ?
ቢስሚላህ በጣም ቆንጆ ነበር። ፈቲ ለየት ያለም ነገር ይዞ ስለመጣ ያው የተለመደ ነው። ሁሌም ለየት ያለ ነገር እንጠብቃለን። አላህ ይገዛችሁ። ደስ ይል ነበር። በተለይ ይሄ የግጥም ውድድሩ በጣም ደስ ብሎኛል።
አይ የግጥም ውድድሩን ብዙ ሰው ወዶታል። በየአመቱ ይቀጥል ከሚሉት ውስጥ ነሽ።
ሌሎችም ስነ ጽሁፎችም እንደዚሁ ስለ ረሱሉ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ነገሮች ቢኖሩ የአመት ሙሉ ስራ ይሆናል እና ሁሌም ህይወታችንም ስለሆኑ ረሱል ሰለላሁ ዐለይሂ ወሰለም ሁሌ ለመታወስ እሳቸውን ለማስታወስና ታሪካቸውን በደንብ ማህበረሰቡ እንዲረዳ የማድረግ አንዱ መንገድ ነው ብዬ አስባለሁ። እና ብዙዎቹ ደግሞ ወጣቶች ስለነበሩ እጅግ በጣም ደስ ብሎኛል። ወጣቱ ብዙ ነገር ጋር ነው አላቃ ያለውና በዚህ ልክ ረሱሉን ሰለላሁ ዐለይሂ ወሰለም መግለጽ የሚችል ሰው ማዘጋጀቱ በጣም ደስ የሚል ትልቅ ነገር ነው። አላህ ይገዛችሁ፣ ቀጥሉበት ነው የምለው።
እንዳልሹ ነው። አዳዲስ አቅሞች የታዩበት መድረክ ነው። አዳዲስ ፊቶች ጋር የተዋወቅንበት መድረክ ነው። ኢንሻአላህ እንደሚቀጥልም ደግሞ ተነግሮናል ከመድረኩ አዘጋጆች። መልእክተኛውን አለይሂ ሰላቱ ወሰላም ለመዘከር ቤቱል ሀቢብ ካሉ እንቁ እህቶች መካከል አንቺን አስቸግረናል። ሌሎች አንደበታቸው የማይጠገብ እህቶች ቢኖሩም አንቺን አስቸግረናል ስለ እርሳቸው ለማውሳትና በዋናነት የምናነሳሳው በጥቂቱም ቢሆን መልእክተኛው አለይሂ ሰላቱ ወሰላም ከሴቶች ጋር በዙሪያቸው ከነበሩ ሴቶች ጋር የነበራቸው communication ምን ይመስል ነበር? እንዴት ነበር treat የሚያደርጓቸው? ትምህርትን ሲቀስሙ ማህበራዊ ጉዳዮቻቸው ላይ የነበራቸው ተሳትፎች ላይ እንዴት ነበር የሚያተጓቸው? ከሰላት፣ ከጾም፣ ከተለያዩ ኢባዳዎች አንጻር ምን ነበር communication ኣቸው፣ ግንኙነታቸው ምን ይመስል ነበር ወደሚለው እንገባና እናነሳሳለን። ከዛ በፊት ግን እርሳቸው ከመምጣታቸው በፊት ከመወለዳቸው በፊት የነበሩን ባዕድ አምልኮዎች ስናነሳ ከዛ ውስጥ ሴቶች ከነ ህይወታቸው የሚቀበሩበት አንዱ ክስተት ነበረ። ሴት ልጅን ያረገዘች እናት የምትገባበት እስኪጠፋት መደበቂያ እስክታጣ ድረስ የሚቸገሩበት ወቅት ነበረ። እንግዲህ ከመቀበር ሲሰናበቱን ደግሞ ወደ አኸራ ደግሞ ሲሄዱ አደራ እስከ ማለት የደረሱበት አጋጣሚ አለ። እሱን እንደ መንደርደሪያ እናንሳና ቆይታችንን እንጀምር።
መርሐባ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከዛ በፊት ፈትዬ፣ መዝናኛ ፕሮግራማችን ላይ እንዴት serious የሆነ ነገር issue ተነሳ የሚለው ነገር፣ ሐቂቃ መዝናኛም ይሁን ደስታም ሀዘንም ረሱሉ ሰለላሁ ዐለይሂ ወሰለም የማይወሱበት ደስታውም ውበት የለውም፣ ሀዘኑም የበረታ ነው የሚሆነው። ሁሌም እሳቸውን ማውሳት አለብን። የምንነጥላቸው ነገር አይደለም። በሀያታችን እንዲሁ የተወለዱበት ጊዜ ስለሆነ የተለየ ነገር ተደርጎ እንደሆነ እንጂ ሁሌም እያወሳናቸው ሁሌም እየዘከርናቸው ሚንበር ቲቪም ከቤቱል ሐቢብ ጀምሮ ብዙዎቹ የእሳቸው ሐዲስና ሲራዎች ናቸው የሚቀርቡት። ከሱ ነው የምነሳውና ኢንሻአላህ ለእኛ እሳቸውን ማንሳት ውበታችንም ትልቅ success ነው። ስለዚህ ያንን በዛ እያዝልኝና ረሱሉ ሰለላሁ ዐለይሂ ወሰለም ለሴት ለወንድ በሚባል አይነት የሚገለጽ የተለየ ባህሪ የላቸው። ሁሌም ትሁት፣ ሁሌም የሚተናነሱ፣ ሁሌም ቸር፣ ሁሌም አፍቃሪ፣ ሁሌም ሰውን አክባሪ፣ አዳማጭ ናቸው። ለእንስሳ እንኳን የሚያዝኑ ናቸው ረሱል ሰለላሁ ዐለይሂ ወሰለም። ለምንድን ነው ለሴቶቹ በተለይ የምናወራው? እሳቸው ይሄ የኑቡዋው ክፍተት ሲሰፋ እሳቸው ከመላካቸው በፊት የሴቶቹ በደል እጅግ በጣም የከፋ ይሄ የማይባል ስለነበረ፣ አሁን ደግሞ ለሴቶች መብት ሰጥተናል ብለው የሚሉ ሰዎች መብታቸውን ስናይ በሁለቱ መሀል የረሱል ሰለላሁ ዐለይሂ ወሰለም ለሴቶች የሰጡት ቦታ እጅግ ውበቱ የላቀና ያንን ጨለማ የገረሰሰ የአሁኑን ደግሞ ነጻነት ተብሎ የሚሰጠውን አልፎ ከፍ ያለ ስለሆነ ሁሌም ይወሳል። ከዛ angle ነው ማየት ያለብን እንጂ ለሴቶች ለወንዶች የሚባል ነገር የላቸውም። እና ፈትዬ፣ የጨለማው ዘመን ይሄ የሚባል አይደለም። አባት በዛ ጭካኔ እንዴት ልጁን ይቀብራል የሚባለው ነገር ለመሳል የሚያስቸግር ለመግለጽ የከበደ ነገር ነው። ግን ተከስቶ ሐዲሱ የሚነግረን ነው። ያ ነገር ሆኗል። ምናልባት በሙሽሪኮች ይሄ የአረቡ ዓለም ይሄንን ወሰድን እንጂ በሌሎችም ዓለሞች ተመሳሳይ አጸያፊ ነገሮች አሉ ሴቶች ላይ እየተፈጸሙ። ግን ረሱሉ ሰለላሁ ዐለይሂ ወሰለም መጥተው በላኢላሃ ኢለላህ በኢስላም ያንን ሁሉ ጨለማ ገርስሰው የሴትን ታላቅነት ያወጁበት ነገር ነው የምናየውና ኢንሻአላህ በሂደት ያንን ውበቶች የምናይበትን ነገር እናነሳለን።
መርሀባ። ከእርሳቸው ጋር ከነበሩ ሴቶች መካከል ሁሉንም ማንሳት አንችልም። ነገር ግን unique communication የነበራቸውን ሴቶች እናነሳሳለን። እነማን ናቸው? እንተዋወቃቸው። ከነማንስ ጋር ምን አይነት ግንኙነት ነበራቸው? እናነሳሳለን። እነ እናታችን ኸዲጃን ማንሳት እንችላለን። የእርሳቸውና የእሷ ግንኙነት በጣም ለየት ያለ ነው ከሴቶች አሁን ካለው በተለይ የጋብቻ ሁኔታ የተለያዩ ነገሮችን ማነሳሳት እንችላለን። እነማን ነበሩ? የእነማንን እናነሳሳለን ዛሬ?
ኸይር፣ ያው እናታችንን ሰይደት ኸዲጃ ረዲየላሁ አንሃ አንስተሻልና ሱብሓነላህ እንደው ተራራ አይገልጻትም። ሁሉ ነገሯ ከፍ ያለ የምትገርም ሴት ናትና ረሱሉም የምትገባ ናት ሰለላሁ ዐለይሂ ወሰለም። አላህ ለሳቸው ያዘጋጃት ብስል አዋቂ በጣም ምርጥ ሴት ነበረችና እንደው ረሱሉ ጋር ያላትን ነገር ሰለላሁ ዐለይሂ ወሰለም የበለጠ ብናይ ጥሩ ነው ብዬ አስባለሁ። ታሪኳ በራሱ ብዙ ሰዓት ስለሚፈጅ እናታችን ኸዲጃ ረዲየላሁ አንሃ ረሱሉ ኸዲጃን በደንብ ገልጸዋታል። ያላትን አቅም በረሱሉ ሰለላሁ ዐለይሂ ወሰለም አይተነዋል። ብዙ ጊዜ ከጎንሽ ያለ ሰው ነው እኮ ማንነትሽን አይደል ጎላ አድርጎ እንዲወጣም የሚያደርግ እንዲደፈንም የሚያደርግ፣ እንደዛ ብዬ አስባለሁ። ምናልባት ገፍቶ የመሄድ ነገር ሊኖር ይችላል፣ ግን በዙሪያችን ያሉ ነገሮች የእኛን ማንነት እንዲጎላ ትልቅ አስተዋጽኦ አላቸው እና ረሱሉ ሰለላሁ ዐለይሂ ወሰለም ብስለቷን፣ ቸርነቷን ሁሉ ነገር በሳቸው ህይወት አይተኗል። እና እኔ በጣም የሚገርመኝ ረሱሉ ሰለላሁ ዐለይሂ ወሰለም የመጀመሪያው ዋህይ ሲወርድ ጋረ ሰውር ውስጥ በጣም አስፈሪና አስደንጋጭ ታሪክ እንደገጠማቸው እናውቃለን አይደለ? የሲራው መጀመሪያ፣ የዋህዩ መጀመሪያ ኢቅራ ሲወርድ በዙሪያቸው አቡበከርን ስዲቅን ጨምሮ ጓደኞች፣ አጎታቸው ባለስልጣን የነበሩ፣ ብዙ ቦታ መሄድ የሚችሉ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም አይደል እንደ family የሚከበር ትልቅ family ነው ያላቸው ረሱል ሰለላሁ ዐለይሂ ወሰለም። እንደ ጓደኛ ደግሞ ብዙ ነገር የሚመሳሰላቸው ሰይድና አቡበከር ሲዲቅም ነበሩና ወደዛ አልሄዱም። በደንብ ማንነቷን አውቀዋል፣ ብቃቷን አውቀዋል። እና ቀጥታ እናታችን ኸዲጃ ጋር ነው የሄዱት ረዲየላሁ አንሃ። ይሄ ማንነት አዎ፣ የማንነት ማወቃቸው quality እናያለን።
መሸሸጊያን ያደረጓት።
ረሱሉ ሰለላሁ ዐለይሂ ወሰለም ሰዎችን በደንብ ያውቃሉና የእሷ quality ዋን እኮ ማን ይነግረን ነበር? ማንነቷ ማን ይነግረን ነበር? ረሱል ሰለላሁ ዐለይሂ ወሰለም ሹራ ሊያስደርጓት ሄዱ ሲባል ሱብሃነላህ እንዴት ታላቅ ሴት ብትሆን ነው አላልሽም? ምን አይነት ሴት ብትሆን ነው ለዚህ በጣም ቸጋራ ነገርና ድንገት ለተከሰተ ከባድ ሰማያዊ ነገር ምድር የሚፈታው እኮ አይደለም።
ቅርባቸው ካሉ ወዳጆቻቸው በተለይ አቡበከር ሲዲቅ ማለት እንግዲህ ያላቸው relation እናውቀዋለን።
እንደ መመካት አጎቶቻቸው በዙሪያ ያሉት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ጋር ሄደች። እዛ ልክ ነበሩ ረሱል ሰለላሁ ዐለይሂ ወሰለም አይደል የሰጠቻቸው ምላሽ አብሽር እንዳትደነግጥ ብላ የመፍትሄ መንገዶቿ ራሱ ሰው ማማከር ምናምን እነዚህ ሁሉ ነገር እናያለን። እና ይህንን ዋና ስናይ ረሱሉ ሰለላሁ ዐለይሂ ወሰለም በዙሪያቸው ከነበሩት ሴቶች ጋር የነበራቸው አላቃ ምን ይመስላል ብለን ሰብሰብ ብናደርገው በጣም ከዚህ ይጀምራል። ከማማከር፣ ለድንጋጤ፣ ለፍርሃት፣ ለአዲስ ስሜት ወደዛ መሄድን እሱን ይገልጽልናል። እና ሌሎችም ብዙ የምናያቸው ነገር ይኖራል።
ደስ ይላል በጣም። እንዳልሽው ከማማከር ደግሞ ሌላ የህይወት መስተጋብር ደግሞ አለ። መማር ደግሞ አለባቸው ማለት የሆነ ወቅት ላይ ይቀበሩ ነበረ። አሁን ደግሞ እንደ ሰው የእሳቸው አማካሪ እስከ መሆን ደግሞ መጥተዋል አይደለ ሴቶች በእሳቸው ዘመን። ከዛ ደግሞ እውቀትን መቅሰም ደግሞ ጋር ስትመጪ አይሻ ከልጅነቷ ጋራ
ጀዛኪላህ ኸይር ፈቲ። አይሻ ምን እናያለን? ብዙ ጊዜ ትላልቅ ሐዲስ የሐፈዙና ያቀረቡ ሰሓባዎች በቁጥር ውስን ናቸው። ማለት ብዙ ብዙ ሐዲስ ለኛ እንዲተላለፍ ያደረጉና almost በዛ level የምትጠራ ናት እና ረሱሉ ናቸው ሰለላሁ ዐለይሂ ወሰለም ለዚህ ያበቋት። እዛ ይሄ ለማህበረሰቡ ምን ያህል የእሳቤ ማጥራት እንደተካሄደ የምታይበት ነው። ማለት ይቀብሯት የነበረን ሴት በዚህ ልክ አስተምሮ እንደውም ፈትዋ ትሰጥ ነበር እኮ ሰይደት አይሻ ረዲየላሁ አንሃ ለወንዶቹም ጭምር ሲሳሳቱ no ይሄ ነገር እንዲህ አይደለም ትል ነበር። እና ከ2000 በላይ ሐዲሶችን እንደሐፈዘችና እንዳስተላለፈች ነው የሚነገረው። ሌሎች የሕክምና ስራዎችም ነበሯት። ሕክምና ላይም ጎበዝ እንደነበረች ይነገርላታል። ይሄ ሁሉ ነገር ረሱሉ ሰለላሁ ዐለይሂ ወሰለም ከልጅነቷ ስለሆነ እሳቸው ቤት የገባችው እንዴት አድርገው ቢያንጿት ነው? እንዴት አድርገው ቢቀርጿት ነው? እንዴት በነፃነት ከወንድ እኩል በሚባል እውቀት እንድትቀስም ቢያመቻቹላት ነው በዚህ ልክ እንትን ያለችውና ከመቀበር እውቀትን ሸምቶ እስከ ማስተማር ነው ያደረሱት ሴቶችን ረሱል ሰለላሁ ዐለይሂ ወሰለም።
ነፃነትን ስታነሺ ነበረ ኡስታዛ። ሀያ ደግሞ ሴት ልጅ መገለጫዋ ነው እፍረት፣ ሰዎች ጋር በድፍረት አለመቅረብ። ከዛ ደግሞ ፍርሃት ደግሞ አለ፣ ፍርሃት የሚባለው ነገር አለ። የሁለቱን ልዩነት እስኪ እናንሳ። የዛን ጊዜ የነበረው ልዩነት ምን ነበረ? ሴቶቹ ሀያ ይዟቸው ከመማር እውቀትን ከመቅሰም ከወንዶቹ ተቀማምጠው እውቀትን ለመውሰድ እንዴት ያለ ነፃነት ቢሰጣቸው ነው በዛ ልክ ያን ሁሉ ሐዲሶች ሐፍዛ ወደኛ አስተላልፋ አሁን እሷ እንዳለችው እየተባለ እየተጠቀሰ refer እየተደረገ እየተነገረን ያለው ብዙ መልእክቶች ከእሳቸው የሚወሰዱ መልእክቶች እንዴት ያለ ነበረ መልኩ?
ሐቂቃ በቃ መሳል ከሚቻለው በላይ ውብ ነበረ። እኔ አንዳንድ ቀን ዝም ብዬ መሳል እፈልጋለሁ ሴቶቹ እንዴት ነበሩ ከረሱሉ ጋር ሰለላሁ ዐለይሂ ወሰለም ብዬ በጣም ስለምወደው የነበረው ነገር ከታሪክ ሳየው ናፍቃለሁ ያንን ጊዜ ወይም ባየሁት ብዬ የማስበው ለሴቶቹ ያለው freedom፣ ክብር ምናምንና ስታይ እውቀት ለመሸመት ሴቶቹ መብታቸውን የማወቅ ነገር እናያለንና ለወንዶቹ ሲያስተምሩ ረሱሉን ሰለላሁ ዐለይሂ ወሰለም ለእኛም ጊዜ ስጡን ያሏቸው። ለአንድ ሸህ እንኳን ለማለት እኮ ይከብድሻል አይደለም? ለዓለም መሪ ተደርጎ የተላከ ነቢይ በምን ያህል ቢቀርቡ ነው? በምን ያህል ፍቅር ቢሆኑ ነው? በምን ያህል ነጻነት ቢሰጡ ነው? እና ሌሎችም ነጻነት ለሴቶች የሰጡበትን ማየት እንችላለንና ለእውቀት ብቻ አይደለም። ለምሳሌ የመዲና ሴቶችን ስትገልጽ እናታችን አይሻ ረዲየላሁ አንሃ እንደው የመዲና ሴቶች ይገርመኛል፣ እውቀት ለመሸመት ሴትነታቸው ወይም ሀፍረት እንትና አልገደባቸውም ትላለች። እና ስለ አንድ ነገር ሲጠይቁ detail ነው የሚጠይቁት። እና አንዷን ሰሐቢያት እንደውም ልብሷን ሰሐቢ ልብሷን የጎተተችበት ጊዜ አለ ረሱሉን ስትጠይቅ ሰለላሁ ዐለይሂ ወሰለም።
ያነሳችው ጥያቄ አሳፍሯት ማለት ነው።
አዎ፣ ከሀይድ ጋር የተያያዘ ነው። እና ስትጠይቃቸው detail ነው የጠየቀቻቸው እና በቃ እኔ እነግርሻለሁ አይነት ነገር ማለት ነው። እና በዚህ ልክ አያፍሩም ነው ያለችው። እውቀት ለመሸመት ምናልባት ላያሳፍር ይችላል እንላለንና አንድ ገጠመኝ ብነግርሽ ፈትዬ፣ ረሱሉ ሰለላሁ ዐለይሂ ወሰለም እንደ ግልም በተሰባስበውም ሴቶች ይመጣሉ እንደፈለጉ፣ ነፃ ነው። በር መዘጋት የለ ምናምን መፍራት የለ ምናምንና ረሱሉን ሰለላሁ ዐለይሂ ወሰለም ጋር ሆነው ጮክ ብለው እያወሩ ነበርና ሰይድና ዑመር መጡ ረዲየላሁ ዐንሁ። እዛ ያ ረሱላላህ ልግባ ብሎ ሲያስፈቅድ ድምፁን ሰሙት። ረሱሉ ሰለላሁ ዐለይሂ ወሰለም በደንብ ነፃ ሆነው እየሰሟቸው የነበረ እህቶች ማለት ነው ሴቶች። ከዛ በኋላ ጸጥ ነው ያሉት። ከዛ ረሱል ሰለላሁ ዐለይሂ ወሰለም ሳቁ እና
ድምጻቸውን ሲቀንሱ ማለት ነው። ዑመር ሲመጡ
ጸጥ በቃ ዝም ሲሉ መለዚ ዩድሒከክ ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም።
ሰላቱ ሰላም
ምንድን ያሳቀህ አንተ የአላህ መልእክተኛ ሲላቸው ሀኡላኢ ኒሳ ኩነ የተከለምነ ፈለማ ሰሚዕነ ሰውተክ ሰከትን። በቃ ድምፅህን በደንብ በቃ እያወሩ ነበሩና ልክ ድምፅህን ሲሰሙ ጸጥ አሉ።
እንደ ልባቸው ሲቦርቁ የነበሩ
አና ከዛ ዑመር ተቆጡና የሚገርም ቃል ፈሀል ተሃቡነኒ ወላ ተሃቡነ ረሱሉላህ ሰለላሁ ዐለይሂ ወሰለም አሉ። በጣም ተቆጥተው ተሃቡነኒ እኔን ትፈሩኛላችሁ፣ ወላ ተሃቡነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ሳትፈሩ አሉ።
ረሱል
ከዛ አንዲት ሴት ያ ረሱላላህ ፍቀድልኝ አለቻቸው። ከዛ በዚህ ልክ አሁን almost debate በይ እንደዚህ እንደዚህ እያደረጉ ማለት ነው። በዚህ ልክ ረሱሉም ሰለላሁ ዐለይሂ ወሰለም ልመልስለት አለቻቸው። ከዛ መልሽለት አሏት ረሱሉ ሰለላሁ ዐለይሂ ወሰለም። የሚገርም ቃል ተናገረች። ያ ዑመር አንተ ፈዘን ገሊዝ አለችው። ፈዘን ገሊዝ በቃ ቁጡና እንትን ነህ፣ ጠንካራ ኃይለኛ ነህ አለቻቸው።
ኃይለኛ ነው።
ያው ሰይድና ዑመር በሌላ በኩል እኮ ራህማቸው የተገለጸ ጊዜ አለ፣ አልቃሻ ናቸው። ከዛ እንደዚህ ብላቸው አለቻቸውና አንተ እኮ ቁጡ የምታስፈራ ኃይለኛ እኮ ነህ። ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ ነገረችው እዛው አንተ ቁጡ ኃይለኛ ነህ።
የረሱሉ ዓለይሂ ሰላቱ ሰላም ልስላሴያቸው ጋር አይደርስም።
ረሱል ሰለላሁ ዐለይሂ ወሰለም አርሐም ለይን ናቸው፣ በጣም ለስላሳና አዛኝ ናቸው።
ሰላቱ ሰላም
ታዲያ አሁን በቃ ይመለስለታል፣ እንዴት ነው በአንተና በሱ ፊት እኩል የምንሆነው ብለዋለች። እና በጣም ነው የሚያጅበኝ፣ ዝም ብዬ ከምስለው ውጭ ይሆንብኛል አንዳንድ ቀን ማለት
ጨዋታችሁን ቀጥሉ ብሏቸው የሚወጡ ይመስለኛል ሳስባቸው። እንደዚህ ካለቻቸው በኋላ ሰይድና ዑመር በቃ ጨዋታችሁን ቀጥሉ እናንተ ብለው የሚወጡ ይመስለኛል ከረሱሉ ዓለይሂ ሰላቱ ሰላም።
በቃ ከዚህ በኋላ ምን ያደርጋሉ ለመናገር። እሱ አሁን ያው ያለው ፍቅር ለረሱል ሰለላሁ ዐለይሂ ወሰለም ያለው ክብር፣ እንደውም እኮ በጣም ተቆጥቶ እናንተ የነፍሳችሁ ጠላት የሆናችሁ ሴቶች ነው ያላቸው፣ ተናዶ ሲመልስላቸው ማለት ነው። በጣም ነው የተቆጣ የነበረ። ከዛ በኋላ በሚገርም በዚህ መልኩ መለሰችላቸውና እነሱም ደንግጠው ዝም አላሉ። የሚገርምሽ ነገር ልክ እንዲህ ሲላቸው እኮ እውነቱን ነው ረሱልን መፍራት ነበረብን ሰለላሁ ዐለይሂ ወሰለም፣ ድምጻችን መቀነስ ነበረብን አላሉ። በ confidence ልመልስለት ያ ረሱላላህ አለቻቸው። በጣም ውብ ጊዜ ነው። በጣም ውብ የሚያምር ነገር ነው ያለው ረሱሉ ጋር ሰለላሁ ዐለይሂ ወሰለም። እና ትንሽ ጭላንጭሏ እንኳን እኛ ጋር በመጣች ብዬ እመኛለሁ ብዙ ጊዜ።
በጣም ነው ያስናፍቃል፣ የምርም ያስናፍቃል። በዚህ ልክ እንግዲህ መነሻውን አይተናል።
ከዛ በዚህ ልክ ደግሞ ከእርሳቸው ጋር ያለውን relation ደግሞ አይተናል። ሐጀተል ወዳ ላይ ሴቶችን አደራ ያሉበት ደግሞ ቅጽበት አለ። መነሻውን ስናይ ከመቀበር ነው ያወጧቸው። ከዛ ደግሞ ሲሰናበቱ ሴቶችን አደራ እስከ ማለት ደርሰዋል። ያን ክስተት እስኪ እናስታውሰው።
ኸይር ፈትዬ፣ ይሄ አሁን የእሳቸውን ጊዜ መናፈቅ ምናምን ስናነሳ አሁን ምንም የሌለ ባናስመስለው ጥሩ ነው። አሁንም ብዙ ወንድሞች ብዙ አባቶች ጋር አለ። እኛም አባቶች ጋር እንደነበረው
እሱንማ እናነሳሳለን እንጂ ገና ከእርሳቸው ደግሞ ሞዴልነት ከሀያታቸው ደግሞ መውሰድ ያለብንን ትምህርት እናነሳ የለ እሱን እናነሳሳለን። ማንሳታችን አይቀርም።
የመጨረሻው የረሱሉ ሰለላሁ ዐለይሂ ወሰለም የስንብቱ እንትን ይሄ ሁሉ ነገር ካደረግኩ በኋላ አስተምሬያቸዋለሁ፣ መብታቸውን አሳይቻቸዋለሁ። ሴቶቹ እስከ ጥግ ነጻነት ነበራቸው፣ የሚፈልጉትን ጠይቀውኛል፣ አስተምሬያቸዋለሁ ጊዜ ይዤ። ፈትያ አንድ ወረቃ የምትባል ሴት ነበረችና የሆነ ቦታ ላይ እንድታሰግድ አድርገዋት መስጂድ ምናምን አመቻችተውላት ስታሰግድ ሙአዚን አዘውላት ነበረ። እና የት ድረስ ሀታ ለመምራት እንኳን እንዴት እንደሚያመቻቹ ረሱል ሰለላሁ ዐለይሂ ወሰለም፣ ይህን ሳላነሳ ወደዚህ መግባት ስላልፈለጉ፣ ይሄ ሁሉ መብት ሰጥተው ይሄ ሁሉ ነገር ካደረጉ በኋላ ስለምን አደራ መባል አስፈለገ? ገብቶሻል? በቃ already system ኡ ተዘርግቷል፣ መብታቸው ታውጇል፣ ሴቶቹም መብታቸው አውቀዋል። በጣም ወሳኝ point ስለሆነ ነው።
መልእክተኛ ባልደረቦቻቸው ዙሪያ ምን ያህል አቅርበውና ነጻነት ሰጥተው እንደሚያስተምሯቸውም እንደሚያቀማምጧቸውም አሳይተዋል በግልጽ።
እንደ ልጅም እንደ ሚስትም ሁሉንም አሳይተዋል ረሱል ሰለላሁ ዐለይሂ ወሰለም። ሰይደት ፋጡማ ቆመው ተቀብለዋት ስመው ነው የሚያስቀምጧት የነበረው። ከነ ማሞገሱ አንቺ የኔ በቃ የኔ ሽታ የኔ ከኔ ተወሰድሽ ነሽ ብለው ፍቅራቸውንም ክብራቸውንም እየገለጹ ነው እንትን ያሏት። ከዚህ ሁሉ ጋር ግን ሐጀተል ወዳዕ ላይ ከ10,000 ሰው በላይ በተሰበሰበበት ቁጥር ኹጥባ ሲያደርጉ ረሱል ሰለላሁ ዐለይሂ ወሰለም ከዚህ በላይ እንዲህ አይነት ቁጥር ታይቶ አይታወቅም። የሐጀተል ወዳዕ በጣም ሙስሊሙ ብዙ የነበረበት ቁጥር ነው። ቁጥሩ ብዙ ነው። ቦታው በጣም ወሳኝ ነው። ሐጅ የመሰናበቻ ሐጃቸው ላይ ነው እና በዛ ልክ የሴቶችን ነገር አደራ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም እና አጽንኦት እንድንሰጠው እንዳይረሳ፣ የቀረም ጃሂልያ ካለ እኮ ባደራው ይሞላል። ተሻል የጃሂልያ ቶሎ አይለቅም። እኛ ራሱ
ለዘመናት የኖሩበት ስለነበረ
በጣም አሁንም የተለያዩ ጃሂልያዎች ቢኖሩብንም ይቀርፈዋል በደንብ። በቃ የሚያስደነግጥ ነገር ነው። አደራ ሲሰጥ አንድ ሰው በጣም ትኩረት የሚስብና በጣም አጽንኦት እንዲሰጠው የሚያደርግ ነገር ስለሆነ ረሱሉ ሰለላሁ ዐለይሂ ወሰለም ልክ ሰላት አደራ እንዳሉት፣ ትላልቅ ነገሮች አደራ እንዳሉት የሴትንም ጉዳይ አደራ ብለው ያለፉበት ሁኔታ ነው የምናየው።
ቀደም ሲል ወደ አቋረጥኩሽ ደግሞ ሀሳብ እንምጣ። ይሄ ሁሉ ራህማ፣ ይሄ ሁሉ ነጻነት፣ ይሄ ሁሉ ደግሞ መዋደድና ፍቅር የሌላ እናስመስል ውስቲ ነበር ቀደም ብለሽ እና በእርግጥ በእሳቸው ልክ አለ ወይ ሌላ ጥያቄ ነው። በፍጹም በእሳቸው ልክ ይቅርና ሩቡንም እንደው ለሚዛንም የሚደርስ አለ ወይ እሱን አናነሳም አሁን እኛ evaluate ስለማናደርግ ማለት ነው። ነገር ግን አሁን ያለው ትውልድ፣ የዚህ ዘመን ትውልድ ወንዱም ሴቱም፣ ወንዱ እርሳቸውን እንደ አባት፣ እንደ ትዳር አጋር ከሴቶቹ ጋር ያለውን መስተጋብር እንደ ሞዴል አድርጎ መውሰድ ይችላል። ሴቶቹም ደግሞ ሴቶቹ በዛን ዘመን ከእርሳቸው ጋር የነበረው relation ተነስቶ ከእርሳቸው ከነሱ ከዛ ዘመን ሴቶች መወሰድ ያለበት ትምህርት አለ። የወንዶቹን እናንሳ። ሚናቸው ምንድን ነው መሆን ያለበት? የወንዶቹ እንደ አባት እንደ ትዳር አጋር ሞዴል ናቸው ብለን እስከተከተልን ድረስ።
ኸይር ቢስሚላህ ፈቲ ትልቅ point ነው ያነሳሽው። ያው ብዙ ቦታ ይኖራሉ። በጣም እንደዚህ ጭልም ያለ ነገር አይደለም። የረሱሉን ሰለላሁ ዐለይሂ ወሰለም ሱና ሌላ ሀያታቸው ብቻ ሳይሆን ቤታቸው ሀይ የሚያደርጉ ብዙ ቤቶችን ብዙ ወንድሞችን እናውቃለን። አልሐምዱሊላህ በዛ ልክ የጠፋም ባናረገው ብዬ ነው። ግን እንዳስተምህሮ እኛም ወንዶችም የምንማረው ነገር አለ። ወንዶች ጋር ስንሄድ በጣም ከዚህ የቀለሉ ማህበረሰቦችን የማይጎዳ የግል ጉዳይ ላይ ራሱ የረሱሉ ሰለላሁ ዐለይሂ ወሰለም ሱና የምንላቸው ነገሮች ለማንጸባረቅ እጅግ ጥረት እናደርጋለን አይደለም። ይሄኛው ደግሞ አደራ የተባለ ታሪክን የቀየረ በጣም አስገራሚ የሆነውን የሴቶችን አደራ ደግሞ በደንብ አጉልተን ነው ማውጣት ያለብን። እንደ ማክበር፣ እንደ ማዘንም፣ እንደ ማዳመጥ ሀታ አይደለም፣ እንደ ማማከርም፣ በማማከር ደረጃ አይተናል። ረሱል ሰለላሁ ዐለይሂ ወሰለም ለእኛ ጥቃቅን ጉዳዮች ለማማከር የሚከብደን ረሱሉ በጣም ለትልቅ ለሰማያዊ ጉዳይ ለዋህይ ጉዳይ ነው ያማከሯትና
አላህ እንዲህ ያለኝ እኮ ምን ላድርግ ብለው እስከ ማማከር።
አዎ፣ ሌላ የኡሙ ሰለማ ታሪክ በራሱ እንትን ሐርመው እኮ የኢሕራም ልብስ ተለብሶ ምናምን ምናምን ተደርጎ ሙሽሪኮች ጋር በተፈጠረው ነገር ሰሓባቿ አንሄድም እናደርጋለን፣ ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ no መሰረዝ አለበት በሚለው እሳቤ እሷን አማክረው እሷ በሰጠችው ራእይ አላህ አሳውቋት ባደረገችው ራእይ ነው ሰላም የተገኘው። ረሱሉ ተቀብለው ስለፈጸሙት ማለት ነው። ትላልቅ አጀንዳዎች ላይ ነው ሹራ ያስደረጓቸውና ሴቶችን ሹራ ማስደረግ ክብር ነው። የረሱሉ ሰለላሁ ዐለይሂ ወሰለም ሱና ነው። ይሄ ይሰመርበት ወንዶች ጋር ፍቅርም ይጨምራል። ለብዙ ነገር ጥሩ ነው። ጥሩ ጥሩ የሆኑ ራእዮችን በተለይ አላህ የምትፈራ ጥንቁቅ ሴት ከሆነ ጥሩ ጥሩ የሆነ ራእይ ተጨንቃ ሴት እኮ የሆነ ነገር ስትነግራት ዝም ብላ ራሷ አታረግም። ዱዓ አድርጋ ሰግዳ ምን ብላ ተጨንቃ ምናምን ነው። አሁንም የምናያቸው እህቶች አሉ። ትንሽ ነገር ባሎቻቸው ሲነግሯቸው ትንሽ ነገር ቆመው የሚያለቅሱ ዱዓ የሚያደርጉ እህቶች አሉና እንደዚህ አይነት ነገር እንደ ማማከርም እንደ ትዕግስት እንደ ፍቅር እንደ መስጠትም ነጻነት እንደ መስጠትም ብዙ ነገር መውሰድ አለብን ረሱሉ ሰለላሁ ዐለይሂ ወሰለም ጋርና እንደ አባትም እንደ ባልም ልጆቻቸውን ማክበር፣ ሰዓት መስጠት፣ ነጻነት መስጠት። በተለይ የሰው ልጅ አቅሉንም በደንብ የሚጠቀመው ነጻነት ሲኖረው ነው እና በልጅም በሚስትም መሀል ነጻነት የሚሰጥ አባት የሚሰጥ ባል ቢሆን፣ አዳማጭ ባል ቢሆን፣ አማካሪ ባል ቢሆን፣ ለአላህ ብሎ የረሱሉን ሰለላሁ ዐለይሂ ወሰለም ሌሎች ነገሮች ላይ ሀይ እንደሚያደርገው ይሄም የእሳቸው ሱና ነው ብሎ ቢያደርግ፣ እንደ ሴት ደግሞ መብትና ግዴታችንን ብናቅ፣ ሀያ የሚባለው ነገርና ፍርሃት ባይደባለቅብን፣ ነፃ ሰዎች ብንሆን፣ እድሎቻችንን መጠቀም ብንችል፣ መብቶቻችን ደግሞ እንዲመጡ ሳይሆን ጠይቀን ማግኘት ታግለን ጠይቀን ማግኘት እንዳለብን፣ ሚናችን ደግሞ ትንሽ ሳናደርገው እነ ኡሙ አጥያ ረዲየላሁ ዐንሃ የምትባል የረሱል ሰለላሁ ዐለይሂ
ወደ እሷ ልመጣ ነበረ፣ ስለ እሷ ሳላነሳ አልወጣም ከገባሁኝ ብለሽ ነበርና ማንሳት እንችላለን እሷንም።
መርሐባ። ኡሙ አጥያ ወደ 7 ገዝዋዎች ከረሱል ሰለላሁ ዐለይሂ ወሰለም ጋር ተጉዣለሁ ትላለች።
ዘመቻዎች ተካፍላለች።
ዘመቻዎች ተካፍያለሁ ትላለች። እና ምግብም አዘጋጅ ነበረ፣ እንትን አደርግ ነበረ፣ የተጎዱ ሰዎችንም አክም ነበረ ነው ያለችው።
የሕክምና እርዳታ
የሕክምና እርዳታ ታደርግ ነበርና ዒልምም እንዳላት ይነገርላታል። እና በዚህ ልክ አብቅተው ገዝዋ አብረዋት ወጥተው ሕክምና እንድታደርግ ማድረግ፣ ሌላ ሰሓባ አለ እኮ ሽልማት እስከ መስጠት የማበረታታት ነገር አላቸው። እና እቺ ሰሓቢ ምንድን ያደረገችው? ገዝዋ ሲሄዱ አብራ እየሄደች አክማ ከጎናቸው almost የጂሃዱን አጅር በእኩል የምታገኝበት መድረክ ነው የተመቻቸላትና ረሱሉ ሰለላሁ ዐለይሂ ወሰለም አታክሚም ሂጂ ሳይሆን እንደውም እንድታክም እድሎችንም ሂደቶችንም በደንብ ነበረ ያመቻቹላት እና በጣም የማበረታታትም ነገር ነበራቸውና አንዲት ሴት ከሆነ ቦታ መታ እንደው እንደ ስያሜ እንኳን ይሄ የሞራል የመጠበቅ ነገር እንደ መጥራት፣ ለምሳሌ ለሰይደት ፋጥማ አንቲ ረይሓና በቃ የሆነ ሽቶ የኔ ቁራጭ ነሽ እንደሚሏት ሁሉ አንዲት ሴት መጣችና ረሱል ሰለላሁ ዐለይሂ ወሰለም የሆነ ማነሽ ቃል ልትገባባቸው፣ በነገራችን ላይ ልክ ወንዶች ቃል እንደተገባቡት ሴቶችም ቃል ተገባብተዋል ከረሱሉ ሰለላሁ ዐለይሂ ወሰለም ጋር። ይሄም ትልቅ value እንዳላት ነው የምናየው ኢስላም ውስጥ ሴት ረሱሉ ጋርም እንደዛ ሰለላሁ ዐለይሂ ወሰለም። አይ ወንዶች ቃል ከገቡ እነሱ ምንም ችግር የለውም ምን ደካማዎች ናቸው ምን ያመጣሉ ተብሎ አልተተውም። እነሱም ቃል ተገባብተዋልና የሚገርም ነገር ነው የምናየው። ጀሳማና ማነው ስምሽ? በቃ የሆነ ጀሳማ ነኝ አለቻቸው። አይ አይደለም፣ አስቸጋሪ የሆነ አይነት ትርጉም ያለው ስም፣ አይ ሐሳና ነሽ አንቺ አሳማሪ ቆንጆ ሰሪ ነሽ ብለው ራሱ እንደዚህ የሆነ ጥሩ ነገር
መጠሪያ ስም ስነ ምግባርን እንዴት እንደሚያንጽም እግረ መንገድ የምናይበት
ስነ ምግባራቸውን እንዴት ነው ሴቶቹ የሚከታተሏቸው? በጣም ይገርማል። ፈቲ ተሰብስበው ሲያሙ አግኝተዋቸው ረሱል ሰለላሁ ዐለይሂ ወሰለም ጾም ጾመው እቃ አምጡልኝ አሉ። እና እዚህ ላይ እንትን በሉ ትፉ እንደ ማስታወካ አድርጎ ሲያስታውኩ በጣም ከባባድ የሆነ ደም በኃይለኛው ወጣና ማሀዛ አሉ። ምንድን ነው ይሄ ሲል አላህ የሐላል ያደረጋላችሁን ጾማችሁ ሐራም ባደረገው ነገር አፈጠራችሁ አሏቸው። ሰው በሌለበት ሀሜት አድርገው ማለት ነው። አሁን እንዴት እንዳስተማሯቸው ይሄ እንደው ሴት አመሉ ነው ለፍላፊ ነው ብለው ትተዋል ረሱል ሰለላሁ ዐለይሂ ወሰለም። ሐታ ስነ ምግባራቸው ይሄ ዒልሙን ብቻ አይደለም ሩሓቸውን ማንጻቸው ዱዓ እንዴት እንደምታደርግ እኮ ለሰይደት አይሻ ረዲየላሁ ዐንሃ ነግረዋታል። በሌላ ሐዲስ አስማእ ናት ማለት እንደዚህ ሁሉ ነገራቸው ነበር የሚከታተሏቸውና ሙሉ ስብዕና እንዲኖራቸው ይሄ የኢስላም ሙሉእነት የምታይባት ሴት እንዲፈጠር ነው ያደረጉት ረሱል ሰለላሁ ዐለይሂ ወሰለም። ጂሃድ ሲያስፈልግ የምትታገል፣ ሕክምና ሲያስፈልግ የምታክም፣ ማስተማር ሲኖርባት የምታስተምር፣ ሐታ ወንዶችን ሰይደት አይሻ እኮ ወንዶችን ያስተማረች ረዲየላሁ ዐንሃ ረዲየላሁ ዐንሁም አጅመዒን። ሁሉም በሚገራርም ነገር ነው ያለውና ፊዳከ አቢ ወኡሚ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። አላህ እንኳን የእሳቸው ኡማ አደረገን። አልሐምዱሊላህ።
ደስ ይላል በጣም ባይቋረጥ እኔ ወላሂ የምር ደስተኛ ነበርኩኝ። ሰዓት ግን ይገድበናል። ሌሎች ፕሮግራሞች አሉ ቀጥሎ የሚመጡ። ምናልባት እንደው አላነሳሁትም ዘንግቼው ብለሽ የምትጨምሪው ሀሳብ ካለ እሱን እንጨምርና እንጨርስ።
ያላነሳሁት ሳይሆን እንደው ጠቅላላ አድርጌ እንትን ለማስያዝ ረሱሉ ሰለላሁ ዐለይሂ ወሰለም ሴቶች ጋር ያለው ነገር ጠቅለል ሳረገው የዋህዩ ጅማሬው ማብቂያውም ሴቶቹ ጋር ነው። በቃ ሲጀምር ኸዲጃ ረዲየላሁ ዐንሃ ጋር ሄደ። ዋህዩ ሲያበቃ ሰይደት አይሻ ረዲየላሁ ዐንሃ እግር ላይ ሆነው ነው የሞቱት ረሱል ሰለላሁ ዐለይሂ ወሰለም። እና በኸዲጃም ጊዜ ሌላ የሚነግሩት ጠፍቶ አይደለም፣ በአይሻ ጊዜም ሲሞቱ እንደ ኃይልም እንደ ጥንካሬም እንደ ቆራጥነትም እነ ሰይድና አቡበከር ረዲየላሁ ዐንሁ እነ ዑመር እያሉ ነው የሰይደት አይሻ ታፋ ላይ ሆነው የሞቱት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ማብቂያውም ጅማሮውም ማብቂያውም ሴቶቹ ዘንድ ነው ዋህዩ በራሱ።
ይህን መስማት ትልቅ motivation ይሰጠናል። እዚህ ዘመን ላይ ላለን ሴቶች ትልቅ መነቃቂያ፣ ትልቅ ሞራል ነው የሚሆነን። ዒልምን ካላወቅን እንድንማር፣ ሲራቸውንም ደግሞ ካላወቅን ቤታቸው ጎጇቸው ምን ይመስላል ጊዜ የሚገድበው ነገር አይደለም። ዛሬ ነገ የምንልለት ነገር አይደለም። ሁሌም እውቀትን መፈለግ ግዴታም የተደረገበት ሁኔታ ነው ያለው። ጎጇቸው ዘልቀን ደጃቸው ቀያቸው ውስጥ ገብተን መውጣት ማለት የማይቻል ነው። እዛ ውስጥም ደግሞ እንቆይ ብንል ጊዜ የማይፈቅድልንም እና አመቱን ሙሉ እናንተ በቤቱል ሀቢብ ሀያታቸውን በሙሉ የምትዳስሱበት ፕሮግራም አለ። እኛ ደግሞ እንደዚህ ወቅታዊ ሁኔታዎችን ጠብቀን ስብዕናቸውን የምንተዋወቅበት፣ በዙሪያቸው እነማን ነበሩ፣ ምን አይነት ግንኙነት ነበራቸው፣ በርካታ ሴቶችን መጠቃቀስ እንችላለን። ነገር ግን አሁን ሁሉንም ዘርዝረን ስብዕናቸው ይሄ ነበረ፣ እንደዚህ አይነት ህይወት አሳልፈዋል፣ ከእርሳቸው ጋር እንደዚህ አይነት ኑሮ ተኗኑሯል ማለት አንችልም። ነገር ግን ዋናዎቹን በተለይ ደግሞ unique ግንኙነት የነበራቸውን ሴቶች ለማነሳሳት ሞክረናል። ጀዛኪላ ኸይር ኡስታዛ፣ እዚህ ድረስ መተሽ ይሄ የመሰለ የማይጠገብ ወላሂ የሚያጓጓ ትምህርት ነው የሰጠሽን። ያስተዋወቅሽንም የነበሩ ሰሃቢያዎችን እጅግ አድርጌ አመሰግናለሁ። አላህ ኸይር ጀዛሽን ይክፈልሽ።
ወዐላ አሊ ሰይዲና ሙሐመድ ከማ ሰለይተ ዐላ ሰይዲና ኢብራሂም ወዐላ አሊ ሰይዲና ኢብራሂም ወባሪክ ዐላ ሰይዲና ሙሐመድ ወዐላ አሊ ሰይዲና ሙሐመድ ከማ ባረክተ ዐላ ሰይዲና ኢብራሂም ፊል ዓለሚን ኢነከ ሐሚዱን መጂድ። እኔም የረሱሉ ሰለላሁ ዐለይሂ ወሰለም ታሪክ እንዳወራ ስላጋበዛችሁኝ እጅግ በጣም ደስ ብሎኛል። አመሰግናለሁ።
ኸይር። ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛችንን ነው እየተከታተላችሁ ያላችሁት። ሌሎች በርካታ የመወዳ ፕሮግራሞች ይቀጥላሉ። እናንተም እየተከታተላችሁ ሀሳብ አስተያየት ስለምታደርሱ እናመሰግናለን። አብራችሁን ቆዩ።